ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት። ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? እንኳን ወደ ፋና ኦንላይን ትምህርት ቤት በሰላም መጣችሁ። በዛሬ ትምህርታችን ይዤላችሁ የመጣሁትኝ English ለጀማሪዎች የሚሆኑ letter ኦችን ማወቅ ወይም English alphabet ኦችን በደንብ አድርገን መለየት፣ ማንበብ እና መጻፍ መቻል ማለት ነው። ለዚህ ቻናል አዲስ እንደሆናችሁ እርግጠኛ ነኝ። ቻናላችን አዲስ ስለሆነ ሁላችሁም subscribe በማድረግ ቪዲዮውን ጀምሩ። እንዲሁም like ለሌሎች እንዲደርስ ለጓደኞቻችሁም share ማድረግ ትችላላችሁ፣ ይጠቅማል ብላችሁ ላስባችሁት። ስለዚህ በዛሬ የማሳያችሁ ቀጥታ ወደ ቪዲዮአችን ስንገባ English alphabets capital letter and small letter ምንድን ናቸው? እነሱ ደግሞ እንዴት ነው የሚጻፉት፣ ልዩነታቸውስ የሚለውን አንድ ባንድ የማሳያችሁ ይሆናል። ለጀማሪዎች የሚሆን፣ ምክንያቱም ማንኛውም English ለማንበብ ለመጻፍ የምንጀምረው ከ alphabet ኦች ከነዚህ ስለሆነ ማለት ነው። ስለዚህ ቀጥታ ወደ ቪዲዮአችን እንገባለን። ከኔ ጋር አብራችሁ ታነባላችሁ። Okay፣ ከዚህ ላይ እንደምታዩት በመጀመሪያ የተጻፉት capital letters ይባላሉ። ወይም ከስሙ እንደምትረዱት በትልቅ ማለት ነው። ካፒታል ማለት ትልቅ ማለት ነው። እንዲሁም ሁለተኛ ላይ የጻፍኳቸው small letters ይባላሉ። Small ማለት ትንሽ ማለት ነው። ስለዚህ እንግሊዝኛ letter ኦች በሁለት ይከፈላሉ፣ capital and small ተብለው። አንዳንዶቹ ተመሳሳይ ያሉ ካፒታል እና small፣ አንዳንዶቹ ደግሞ የተለያዩ አሉ ማለት ነው። ስለዚህ አንድ በአንድ እነዚህን ማወቅ ይጠበቅባችኋል። እሺ፣ የመጀመሪያዋ A ትባላለች። A A፣ ሁለቶቹ A A ናቸው ማለት ነው። First capital፣ ሁለተኛ ደግሞ small ማለት ነው። B B፣ ከኔ ጋር አብራችሁ በማለት ድምጻቸውን በትክክል መጥራት ትችላላችሁ። B B፣ C C፣ D D፣ E E፣ F F፣ G G፣ H H፣ I I፣ J J፣ K K፣ L L፣ M M, N N, O O, P P, Q Q, R R, S S, T T, U U, V V, W W, X X, Y Y, Z Z። Okay፣ ስለዚህ እነዚህን በምትቆጥሯቸው ሰዓት ጠቅላላ 26 letter ኦች ናቸው ማለት ነው። 26 ማለት ሙሉ ድምጾቹ ማለት ነው። ስለዚህ በደንብ አድርጋችሁ እነዚህን መጥራትና መቁጠር ይኖርባችኋል ማለት ነው። ከዚህ ጋር አሁን ተመሳሳይ የሆኑ small and capital ኣቸው የተመሳሰሉ አሉ። ለምሳሌ ተመሳሳይ የሆኑትን ስናይ ከዚህ ጋር C C ከዚህ ጋር አሁን ተመሳሳይ ናቸው። የ size ልዩነት ወይም የመጠን ልዩነት ብቻ ነው እንጂ ያላቸው capital and small the same ናቸው፣ ተመሳሳይ ናቸው። በደንብ ማየት ትችላላችሁ አቀራረጻቸውን። ሌላው ደግሞ ከዚህ ጋር አሁን እንደምታዩት K፣ letter K እዚህ ጋርም ተመሳሳይ ናት ማለት ነው። K K የመጠን ብቻ ልዩነት ነው ያላቸው። እንደገና ደግሞ እዚህ ጋር O ን ማየት ትችላላችሁ። O እነዚህም አሁን ተመሳሳይ ናቸው። ካፒታሉ ከፍ ተብሎ ይጻፋል፣ small ደግሞ እንደ ስሙ ዝቅ አድርገን እንስ አድርገን እንጽፈዋለን ማለት ነው። Okay፣ ሌላ ደግሞ S ን ማየት እንችላለን። S ይቻውን S ትባላለች። ይችን በተመሳሳይ ካፒታል ከፍ አድርገን እንጽፈዋለን size ኡን፣ small ደግሞ እንስ አድርገን እንጽፋታለን ማለት ነው። ከዛ ውጭ ግን the same ናቸው፣ ተመሳሳይ ናቸው ማለት ነው። Okay፣ ሌሎችን ማየት እንችላለን። ለምሳሌ V V፣ letter V እነዚህም አሁን ተመሳሳይ ናቸው ማለት ነው። ምንድነው ልዩነታቸው? Size ብቻ ነው ልዩነታቸው። ሌላው እዚህ ጋር W ን ማየት ትችላላችሁ። እነዚህም ይመሳሰላሉ ማለት ነው። X X ማየት ትችላላችሁ። X አሁን ምንም ልዩነት የለውም፣ አጻጻፉ ተመሳሳይ ነው ማለት ነው። ልዩነቱ ምንድን ነው? የመጠን ብቻ ነው ማለት ነው። ሌሎችም በተወሰነ መልኩ የሚመሳሰሉ አሉ። ለምሳሌ P እና U፣ letter P እና letter U፣ ከዛ ደግሞ Z የመጨረሻው ማለት ነው። ይችም ተመሳሳይነት አላት ማለት ነው። ፈጽሞ የማይገናኙም አሉ፣ በተወሰነ መንገድ ደግሞ የሚመሳሰሉ አሉ ማለት ነው። ፈጽሞ የማይገናኙ ለምሳሌ A ን ማየት ትችላላችሁ። A ማለት የማይገናኙ letter ኦች ናቸው። B ንም ማየት ትችላላችሁ፣ አይገናኙም፣ የተለያዩ ናቸው። ይችኛዋ ደግሞ G G ትባላለች። ስለዚህ አንድ ባንድ እነዚህን ማወቅ አለባችሁ ማለት ነው። Letter ኦችን capital, which is capital, which is small letter፣ የትኛው ካፒታል ነው የትኛው small ነው የሚለውን በደንብ አድርጋችሁ ማጣራት ያስፈልጋል ማለት ነው። እነዚህን ከያዛችሁ በኋላ ወደ word ቃላት ምናምን ምስረታ መሄድ ትችላላችሁ። ከዛ ውጭ ግን እነዚህም በትክክል ማወቅና መረዳት በትክክል መጻፍ ያስፈልጋችኋል ማለት ነው። እስኪ አሁን ደግሞ ከኔ በፊት እየቀደማችሁ እኔ በማሳያችሁ ሰዓት ትመልሱልኛላችሁ ማለት ነው። ይህንን መለሳችሁ ማለት በትክክልም ይዛችኋቸዋል። እኔ እያዘበራረኩ እጠይቃችኋለሁ። Okay፣ መልካም ቆይታ። ይችን ማን እንላታለን? M M ካላችሁ ትክክል ናችሁ። ከኔ በፊት በመቅደም መመለስ ማለት ነው። ይቺ ማን ትባላለች? E E ካላችሁ ትክክል ናችሁ ማለት ነው። Okay፣ ይችኛዋ T T ካላችሁ ትክክል ናችሁ ማለት ነው። ይቺ G G ካላችሁ መልሳችኋል ማለት ነው። ይቺ K K። Okay። ምክንያቱም እንደዚህ የምጠይቃችሁ ቀጥታ ከመሸምደድ ብቻ እንዳይሆንባችሁ በየግል በየግላችሁ ማወቅ አለባችሁ ብዬ ስላሰብኩ ነው። ይቺ Q Q ካላችሁ ትክክል ናችሁ ማለት ነው። ይቺ C C ካላችሁ ልክ ናችሁ። ይቺ N N። ይቺ D D። ይቺ S S። ይቺ የመጀመሪያዋ ናት። በደንብ ታውቋታላችሁ ብዬ አስባለሁ። A A። ይቺ U U። ይቺ B B። ይቺ H H። ይቺ J J። ይቺ O O። ይቺ I I። ይቺ X X። Okay፣ ይቺስ R R። ይቺ W W። ይቺ V V። ይቺ L L። ይቺ F F። ይቺ P P። ይቺ Z Z። Okay፣ እንግዲህ በዚህ መንገድ ሁሎችንም መልሳችሁ ከሆነ ከኔ በፊት ቀድማችሁ በትክክልም letter ኦችን ይዛችኋቸዋል ማለት ነው። So ከዚህ በኋላም የሚቀጥለው ትምህርታችን ይዤላችሁ ይመጣለሁ። ቤተሰብ ሁኑ፣ ትክክለኛ ቤተሰብ ሁኑ። ቻናላችን አዲስ ስለሆነ subscribe እንዲሁም share፣ like በማድረግ አሳድጉት። በተለያዩ ትምህርቶች ለእናንተ የሚጠቅም የሚሆን ቪዲዮዎችን በየጊዜው እሰራላችኋለሁ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። እንዲሁም በግል መማር የምትፈልጉ ልጆች ካላችሁ በኢሞ፣ ቴሌግራም እና ዋትሳፕ እናስተምራለን። ከቪዲዮ መጀመሪያ ላይ እና መጨረሻ ላይ በምናስተዋውቀው ስልክ save እያደረጋችሁ እየደውላችሁ ማናገር ትችላላችሁ። ለዛሬ ከዚህ ይበቃል። መልካም ጊዜ። ቻው ቻው። ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።